ምንድን ነው የሚለው? አያችሁ፣ በቃ እናንተ ናችሁ የምትሰብኩት ማለት ነው። ምንድን ነው የሚለው ርዕሱ? አስተማሪን ምረጡ። ሌላም ትምህርት ቤትም ልትመርጡ ትችላላችሁ፣ subject ኡንም ልትመርጡ ትችላላችሁ፣ እየተናገርኩ ስሄድ ማለት ነው። ግን ዋና አስተማሪ ምረጡ የሚል ነው። ጌታ ይባርካችሁ። ጌታ ይናገረናል። እግዚአብሔር የተባረከ ይሁን። ሁላችንም አንድ ሰው ዛሬ የሆናችሁትን የሆናችሁ ከተማራችሁት ትምህርት የተነሳ ነው አይደል? ብርቱ ክርስቲያንም ሁኑ ደካማም፣ አገልጋይም ሁኑ ሌላም፣ ግን የተማራችሁ ትምህርት በእናንተ ላይ ያመጣውን ተጽዕኖ ነው display የምታደርጉት። ማን እንዳስተማራችሁ፣ ከየት እንደተማራችሁ ያሳያል። ኑሯችንና ሕይወታችን ትምህርታችንን ነው የሚያሳየው። በቀላሉ ጊዜያችንን ምን ላይ እንዳሳለፍን ሕይወታችንን ነው መልሶ የሚናገረው። አንድ ሰው ለምን እንደዚህ ያደርጋል፣ ለምን እንደዚህ ይሆናል ብትሉ ትምህርቱን ተከትሎ ነው እንጂ እሱ ምንም አላደረገም። ሐዋርያ ጳውሎስ በመጨረሻ በአንደኛ ቆሮንቶስ ላይ ሲናገር እያንዳንዱ እንዴት እንዴት እንደሚያንጽ ይጠንቀቅ ይላል አይደል? ስለዚህ በወርቅ፣ በብር፣ በድንጋይ፣ በእንጨት፣ በሳርና በአገዳ ይላል። ይሄ ትምህርትን ነው የሚያሳይ። መጨረሻ ላይ እንመጣበታለን። ስለዚህ ለራሴም ለእናንተም የምመኘው አስተማሪ እንድንመርጥ ነው ማለት ነው። ብዙ ጊዜ ልጆቻችንን ስናስተምር መጀመሪያ ወይ ለራሳችሁም ትምህርት ቤት ስትገቡ የመረጣችሁትና ያሰባችሁት ነገር ትምህርት ቤቱ ምን አይነት ነው? ምን አይነት አስተማሪዎች ናቸው? በዚያ ትምህርት ቤት የተመረቁ ሰዎች ወይ ደግሞ ልጆቻችሁን ያስመረቁት ምን ያክል ውጤት ነው ያመጣው፣ ትምህርት ቤቱ ምን ይመስላል ብላችሁ ነው እንጂ ትምህርት ቤት የሚለውን ስም ብቻ አይታችሁ አትገቡ። መጀመሪያ የትምህርት ቤቱን ጥራት ወይ አስተማሪዎችን ወይ የምትፈልጉትን subject ወይ ከመረጣችሁ በኋላ ትልልቅ ትምህርት ቤት ከሄዳችሁ ደግሞ subject ወይ የምትማሩትን field ሳትመርጡ ትምህርት ቤት አትሄዱም። ትምህርት ቤት ወይ ተማሪ አስተማሪ አትፈልጉም። ስለዚህ ስንማር ወይ ደግሞ ትምህርት ቤት ስንመርጥ ወይ ደግሞ አስተማሪ ስንመርጥ ወይ ደግሞ subject ስንመርጥ ውጤቱን አይተን ነው። ነገ ምን መሆን አለብኝ የሚል ሰው፣ ነገ አስተማሪ መሆን አለብኝ ወይ ዶክተር መሆን አለብኝ ወይ ከተማርኩ በኋላ እንደዚህ መሆን አለብኝ ከማለት የተነሳ ነው ሰው ትምህርት ቤት የሚሄደው። ስለዚህ ያለ ዓላማ የሚማር፣ ያለ ዓላማ ጊዜውን የሚያሳልፍ ሰው ተማሪ የለም። ስለዚህ ጥሩ ተማሪ ሁኑ የሚል መልእክት አለ ማለት ነው። ሁሉም አንድ ላይ ካልሆነ ውጤት አናገኝም። ጥሩ አስተማሪ አግኝታችሁ ጥሩ ተማሪ ካልሆናችሁ፣ ጥሩ ትምህርት ቤት ሄዳችሁ ጊዜ ሰጥታችሁ ካልተማራችሁ፣ ወጪ አውጥታችሁ ካልተማራችሁ፣ ተግታችሁም ካልተማራችሁ ጥሩ ውጤት ማምጣት አይቻልም። አስተማሪ ምረጡ፣ ትምህርት ቤቱንም እራሳችሁም ተዘጋጁ። የእግዚአብሔር ቃል በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እና 17 ላይ እንደዚህ ነው የሚለው። መጀመሪያ የሚናገረው የእግዚአብሔር ሰው ብሎ ነው የሚጀምረው። የእግዚአብሔር ሰው ማ? ያ ነው ተማሪው። እንግዲህ የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ። ለምንድን ነው ተማሪ የሆነው? ለምንድን ነው የእግዚአብሔር ሰው የሆነው? የእግዚአብሔር ሰው ሲባል ነቢይ ማለት አይደለም፣ ወይ ደግሞ በዘመናችን የምንሰጣቸው የምንሰይማቸው አይደሉም። የእግዚአብሔር ሰው የሚለው መጽሐፉ ነው። መጽሐፍ ነው አንድን ሰው የእግዚአብሔር ሰው የሚለው። የእግዚአብሔር ሰው ለመሆን ደግሞ የሚያልፍበት መንገድ አለ። የእግዚአብሔር ሰው ማለት ፍጹም ለበጎ ስራ ሁሉ እየተዘጋጀ ከሆነ ነው። ለዚያም ደግሞ ይህ ተማሪ ወይ እግዚአብሔር ሰው ለመሆን የሚማር ተማሪ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሣጽ፣ ልብንም ለማቅናት፣ በጽድቅም ላለው ምክር ደግሞ ይጠቅማል ይላል። የሆነ የሚጠቅመው ነገር የሚማረው የእግዚአብሔርን ቃል ነው። የእግዚአብሔርን ቃል ነው የሚማረው። የሚያስተምረው ደግሞ የእግዚአብሔር መንፈስ ነው። ስለዚህ አንድ ሰው የእግዚአብሔር ሰው ሆኖ ለበጎ ስራ ለመዘጋጀት ፕላን ካደረገና ራሱን ካዘጋጀ ወደ እግዚአብሔር መንፈስ መጠጋት አለበት። የሚማረው የእግዚአብሔር መንፈስ ደግሞ የሚያስተምረው የእግዚአብሔርን ቃል ነው። ስለዚህ አስተማሪያችን መጨረሻ ላይ ማን ነው የሚሆነው? የእግዚአብሔር መንፈስ። ምን ለመሆን ካሰብን? የእግዚአብሔር ሰው ለመሆን ካሰብን። ስለ አስተምህሮ የእግዚአብሔር ቃል teaching እና doctrine የሚባል ነገር አለ። አንዳንድ ነገሮች መረጃ ወይ ደግሞ information ብቻ የሚሰጥ ትምህርት አለ። ለምሳሌ ኢየሱስ ክርስቶስ ለኃጢአቴ ነው የሞተው፣ ኢየሱስ ክርስቶስ ከ2000 ዓመት በፊት ነው የሞተው ቢባል information ነው፣ መረጃ ነው። አብርሃም ይስሐቅን ያዕቆብን ወለደ ብትሉ information ነው አይደል? መጽሐፍ ቅዱስ 66 መጽሐፍ ይዟል ብትሉ information ነው አይደል? የማቴዎስ ወንጌል ይህን ያህል ምዕራፍ አለው ብትሉ information ነው። የማቴዎስን ወንጌል የጻፈው ማቴዎስ ነው ብትሉ information ነው። ምንም ምንም በሕይወታችሁ ላይ ለውጥ አያመጣም አይደል? ፈሪሳውያንና ሰዱቃውያን የእግዚአብሔርን ቃል ይመረምሩ ነበር። በመጽሐፍት የእግዚአብሔር የዘላለም ሕይወት ይገኝ ይመስላቸውና መጽሐፍትን ይመረምሩ ነበር አይደል? ከመጀመሪያ እስከ መጨረሻ ሕግ ምን እንደሚል፣ በሕግ ውስጥ ምን እንደተጻፈ በቃላቸው ሸምድደው ይዘውታል። ግን ሕይወት እንዲሆንላቸው ወደ ክርስቶስ አልመጡም። ሕይወታቸውን አልለወጠም። Information ብቻ ነው እየሰጣቸው። ብዙ ጊዜ የምናገኛቸው information ኖች ወይ ደግሞ መረጃዎች ሕይወታችንን ሊለውጡ አይችሉም። የእግዚአብሔር ቃል ግን የተሰራው ለ information ብቻ ሳይሆን፣ ልክ ነው፣ information ይሰጠናል አይደል? ኢየሱስ ክርስቶስ ከ2000 ዓመት በፊት እንደሞተ ይነግረናል። ግን ኢየሱስ ክርስቶስ ለኃጢአታችን እንደሞተ ደግሞ መልሶ ይነግረናል። ያ ነው የሚጠቅመን። ያ doctrine ነው የሚባለው። ስለ መዳናችን ይነግረናል። ኃጢአተኛ እንደነበርንና ክርስቶስ ለኃጢአታችን እንደሞተ ደግሞ ይነግረናል። ያ doctrine ነው። ግን እነዚህ አንድ ላይ ሆነው የሰውን ሕይወት የመለወጥ አቅም አላቸው። የእግዚአብሔር ቃል ስለሆነ ማለት ነው። ሮሜ ምዕራፍ 12 ላይ የእግዚአብሔር ፈቃድ እርሱ በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። ስለዚህ የእግዚአብሔር ቃል በውስጡ ያለው ጉልበትና ኃይል የተጻፈበት መንገድ የሰውን ሕይወት information ሊሰጠው ብቻ ሳይሆን ሊለውጠው ነው የመጣው። የእግዚአብሔርን ቃል በትክክል የሰማ ሰው በትክክል ይለወጣል። የእግዚአብሔርን ቃል በትክክል የተማረ ሰው፣ ከመንፈስ ቅዱስ የተማረ ሰው ማለት ነው፣ በትክክል ይለወጣል። Information ብቻ ያለው አይደለም። ብዙዎቻችን መጽሐፍትን እናውቃለን፣ ግን ሕይወታችን ለምንድን ነው ያልተለወጠው? የእግዚአብሔር ቃል የተማርንበት መንገድና አስተማሪዎቻችን ናቸው። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ እንዲህ ይላል፣ ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንደሚመጣ ይህንን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። እነዚህ ሰዎች ክርስቲያኖች ናቸው ወይ ገና ጌታን የሚቀበሉ? ስለዚህ ነው የሚያስጨንቀው። ከእነዚህ ደግሞ ራቅ። ማንን ነው የሚለው? የእግዚአብሔር ሰው የሆነውን። አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ፣ ከዚህ ራቅ፣ እነዚህ ነገሮች ደግሞ ተከተል ይላል ጳውሎስ። ለማን ነው የሚጽፈው? ለጢሞቴዎስ፣ ለእግዚአብሔር ሰው። ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞትም የሚወሰዱትን ሁል ጊዜ እየተማሩ። ችግሩ ምንድን ነው? እየተማሩ እኮ ነው። ሁል ጊዜ እየተማሩ ችግሩ ምንድን ነው? እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶች የሚማርኩ ከእነዚህ ዘንድ ናቸው። ሴቶች ብቻ አይደለም እንግዲህ ሁሉንም ነው የሚያጠቃልለው። ጸሐፊው እንደዛ ብሎ ነው። ግን እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን። ትምህርት የት ነው የሚያደርሰው? እውነትን ወደ ማወቅ ነው የሚያደርሰው። ጌታ ኢየሱስ ክርስቶስ ሲናገር እኔ እሄዳለሁ፣ መንፈስ ቅዱስ ግን ይመጣል። እሱ ሲመጣ ሁሉን ይነግራችኋል፣ ወደ እውነት ሁሉ ይመራችኋል ነው ያለው። እንግዲህ እነዚህ ሰዎች እውነት ጋር መድረስ ያቃታቸው እየተማሩ መንፈስ ቅዱስ ስለማያስተምራቸው ነው። መንፈስ ቅዱስ ስለማይመራቸው እውነት ጋር መድረስ አይችሉም። ግን ሁልጊዜ ተማሪዎች ናቸው። ስለዚህ አስተማሪዎቻችንን መምረጥ አለብን ያልኩት ለዚህ እኮ ነው። እየተማርን እውነት ጋር ማንደርስ ከሆነ ችግሩ ወይ አስተማሪው ነው ወይ የኛ ነው። ትምህርት ሁሉ እውነትን ወደ ማወቅ የሚያደርስ እንጂ እነዚህ ከላይ የተዘረዘሩ ነገሮች ጋር የሚያደርስ አይደለም። ማንም እየተማረ ትዕቢተኛ ሊሆን አይችልም። ማንም ከክርስቶስ እየተማረ ትዕቢተኛ ሊሆን አይችልም በፍጹም። ማንም ከእግዚአብሔር ይልቅ ተድላን መውደድ አይችልም። ሌላ የሚበልጥለትን ወዷልና። መንፈስ ቅዱስ ሲያስተምረው እግዚአብሔር እንደሚበልጥ አስተምሮታል። የእውነት የአምልኮት መልክ አላቸው ይላል። አምላኪዎች ናቸው እኮ አይደል? መልክ አላቸው፣ ኃይሉን ግን ክደዋል። ማንም ይህን አይነት አምልኮ ሊኖረው ያንን መልክ ወይ ደግሞ ውጫዊ የሆነ የአምልኮ style ሊኖረው አይችልም እውነትን ከተማረ። ስለዚህ የዛሬው መልእክቴ እዚህ ጋር ነው። አስተማሪዎቻችን እነዚህ ናቸው። በመጽሐፍ ቅዱስ ውስጥ እነዚህ ከዚህም የሚበልጡ ነገሮች አሉ፣ ግን ለጊዜው አጠር ያለ የሰው ስርዓት የሚያስተምሩ፣ የሰው ስርዓት ትምህርት የሚል አለ። የአጋንንት ትምህርት የሚል አለ። የፈሪሳውያንና የሰዱቃውያን ትምህርት የሚል አለ። የበለዓም ትምህርት፣ ልዩ ወይንም እንግዳ ትምህርት አለ። የእግዚአብሔር ትምህርት፣ የክርስቶስ ትምህርት አለ። የሐዋርያት ትምህርት አለ። ሕይወት የሚገኝበት ትምህርት አለ። ከዚህ በላይ ነገሮች ማግኘት ትችላላችሁ። በአጭሩ እነዚህ ሁሉ የራሳቸው አስተማሪዎችና የራሳቸው የሆነ ተማሪዎች አላቸው። ተማሪዎቻቸውን የሚያደርጉት እንደ ራሳቸው ደቀ መዝሙር አድርገው ነው የሚያሳድጓቸው። ስለዚህ እያንዳንዱ ሰው እንደ አስተማሪው ይሆናል። የመረጠው ትምህርት ቤትና የመረጠው አስተማሪ በሕይወቱ ላይ ለውጥ ያመጣል። የሰው ስርዓት ትምህርት የሚለው በማቴዎስ ወንጌል ምዕራፍ 15 ላይ ነው። በዚያን ጊዜ ጻፎችና ፈሪሳውያን ከኢየሩሳሌም ወደ ኢየሱስ ቀረቡና ደቀ መዛሙርቱ ስለምን የሽማግሌዎችን ወግ ይተላለፋሉ? እንጀራ ሲበሉ እጃቸውን አይታጠቡምና አሉት። እርሱም መልሶ እንዲህ አላቸው፣ እናንተስ ስለ ወጋችሁ የእግዚአብሔርን ትእዛዝ ስለምን ትተላለፋላችሁ? ስለ ወጋችሁ ዘልዬ ነው። ስለ ወጋችሁም የእግዚአብሔርን ቃል ሻራችሁ። እናንተ ግብዞች፣ ኢሳይያስ ስለ እናንተ ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከእኔ በጣም የራቀ ነው። የሰው ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል። ቅድም ያነበብኩት ቃል ነው አይደል? ከንቱ አምልኮ ብሎ በእውነት ትንቢት ተናገረ። ተዋቸው፣ እውሮችን የሚመሩ የሚያስተምሩ ማለት ነው። እውሮች ናቸው። እውርም እውርን ቢመራው ሁለቱም ወደ ጉድጓድ ይወድቃሉ። ተምረው ተምረው መጨረሻቸው ምንድን ነው? ከምን የተነሳ?
ወግና ስርዓትን ብቻ ስለሚማሩ፣ ከእግዚአብሔር ሕግና ትእዛዝ ወጣ ያለ ሰው ሰራሽ የሆነ ትምህርት፣ የሰው ልጅ የሰው እጅ ሞዲፋይ ያደረገ፣ ከእግዚአብሔር ያልሆነ ግን የሚመስል፣ መንፈሳዊ የሚመስል መንፈሳዊ ያልሆነ፣ የሰውን ሕይወት የማይለውጥ፣ እውር እያደረገ የሚሄድ ትምህርት እየተማሩ ስለሚያድጉ እውሮች ናቸው። የሚቀጥለውም ሕዝብ እውር ነው የሚሆነው። እውር ታዲያ እውርን ይመራ ነበራ? ኢየሱስ ክርስቶስ ብርሃን ሆኖ በመካከላቸው ሳለ ብርሃን ሆኖ ሊያዩት ያልቻሉት እውሮች ስለሆኑ ነው። የሚያስተምረውን ትምህርት ሊቀበሉ ያልቻሉት ስራቸው ክፉ ስለሆነ፣ ከወጋቸውና ከስርዓታቸው ወጣ ያለ ትምህርት ስለሚያስተምር ይህ ስህተት ነው። እንዲያው ብኤልዜቡል አለበት ይላሉ፣ ብዙ ነገር ይላሉ፣ አብዷል ይላሉ። ያልተባለ ነገር የለም ስለ ኢየሱስ። አስተማሪ ነው እኮ፣ በመካከላቸው ስለ ሕይወት ሊያስተምራቸው፣ ስለ እውነት ሊያስተምራቸው፣ ወደ እውነት ሊወስዳቸው መጥቶ ግን ተማሪ አጣ። ብዙ ተማሪ ያለው የፈሪሳውያንና የሰዱቃውያን ተማሪ ነው። ለምንድን ነው ይህ የፈሪሳውያንና የሰዱቃውያን ትምህርት ተቀባይነት ያገኘው? ውጫዊ ነው፣ የሰውን ውስጥ አይለውጥም። ሰው ደግሞ የውስጥ ለውጥ አይፈልግም። የሚመቸው ውጫዊ ነገር ነው፣ የሚታይ ዲስፕሌይ የሚያደርገው ነገር ነው የሚወደው እንጂ የህይወት ለውጥን አይፈልግም። አታብዛው ወይ አታካብድ እያለ መኖር ነው የሚፈልገው። ስለዚህ ወግና ስርዓት ከእግዚአብሔር ቃል ተሽሎ የታየ ጊዜ ነበር። ስለዚህ የሰው ስርዓት ነው የሚባለው። ከእግዚአብሔር ቃል ጋር የሚጋጭ ማንኛውም ግን የሚመስል የሚያታልል ነገር ሁሉ የሰው ስርዓት ነው። እውር እውርን ቢመራ ሁለቱ ተያይዘው ገደል ነው የሚገቡት ያለው ለዚህ ነው። ታውቃላችሁ፣ ኢየሱስ ክርስቶስ ሲናገር ዮሐንስ ወንጌል ምዕራፍ 4 ላይ ስለ ከሰማርያዊቷ ሴት ጋር ሲናገር ምን አይነት አምልኮ ነው እግዚአብሔር የሚሻው? በእውነትና በመንፈስ። ከዛ ውጭ የሆነው ከንቱ ነው። የፈሪሳውያን ትምህርት ደግሞ አምልኳቸው ከንቱ ነው የሆነው። የሚያስተምሩት ትምህርት እውነተኛን አምልኮ ወይ አብ የሚሻውን አምልኮ አልፈጠረላቸውም። ግብዝነት የተሞሉ ናቸው። ግብዝ ማለት እውነት ያልሆነ ነገር ነው። እነዚህ አስተማሪዎች ግብዞች ነበሩ፣ አይደለም? ተማሪዎቻቸውም ግብዞች ይሆናሉ። ወግን መሰረት ያደረገ፣ የእኛ እኮ የእኛ ባህል እንደዚህ አይደለም፣ እኛ እኮ የተማርነው እንደዚህ አይደለም፣ መጽሐፍ ቅዱስ ምን ይላል ከማለት ይልቅ ምንድን ነው እዛኛው ቤተ ክርስቲያን የሚደረገው፣ ልምምዱ ምን ይመስላል፣ እዛኛው ድሮስ ምን ይመስል ነበር ይባላል እንጂ መጽሐፍ ቅዱስ ስለዚህ ጉዳይ ምን ይላል ብሎ ማንም ለመጠየቅ ጊዜ የለውም። ስለዚህ ውጫዊ ነገር ነው የሚሆነው። ወግና ስርዓቱን ካሟላ ምንም ችግር የለውም። እገሌ ሲያደርግ ስለሰማን ስላየን እናደርጋለን። ሰው ሰራሽ ይሆናል። የእግዚአብሔር ትምህርት ወይንም ዶክትሪን ያልኩትን የሚተካ ነው። ስለ ኃጢአት ከመናገር ይልቅ ስለ ኃጢአት ያስተምራል እንጂ ሰው ከኃጢአቱ እንዲመለስ የሚሰጥ ጉልበት የለውም። ሰዎች ከኃጢአታቸው እንዲመለሱ የሚያደርገው የእግዚአብሔር ጉልበት ነው። የመንፈስ ቅዱስ ጉልበት ነው፣ አይደለም? ግን ኃጢአት እንዳለ ዝርዝሩን ብንነግራችሁ ምን ዋጋ አለው? ኢንፎርሜሽን ነው። ያንን ሰው ወደ እግዚአብሔር እንዲለወጥ፣ እግዚአብሔርን ወደ መምሰል ወይ እግዚአብሔር ወደሚፈልገው ደረጃ እንዲለወጥ የሚያደርግ ሳይሆን ዓለምን እንዲመስል የሚያደርግ ትምህርት ነው። ሌላው የፈሪሳውያንና የሰዱቃውያን ትምህርት የሚባል አለ። እሱ ደግሞ ማቴዎስ ወንጌል ምዕራፍ 16 ላይ ጌታ ኢየሱስ ክርስቶስ ተናግሯል። ፈሪሳውያንና ሰዱቃውያን ቀርበው ሲፈትኑት ከሰማይ ምን አሳየን? ምልክት እንዲያሳያቸው ለመኑት። እርሱ ግን መልሶ እንዲህ አላቸው፣ በመሸ ጊዜ ሰማዩ ቀልቷልና ብራ ይሆናል ትላላችሁ፣ ማለዳም ሰማዩ ደምኖ ቀልቷልና ዛሬ ይዘንባል ትላላችሁ። የሰማዩን ፊትማ መለየት ታውቃላችሁ፣ የዘመኑን ምልክት መለየት አትችሉምን? ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩ ከዮናስ ምልክት በቀር ምልክት አይሰጠውም። ትቷቸው ሄደ። አይማሩማ። ደቀ መዛሙርቱም ወደ ማዶ በመጡ ጊዜ እንጀራ መያዝን ረሱ። ኢየሱስም ከፈሪሳውያንና ከሰዱቃውያን እርሾ ተጠንቀቁና ተጠበቁ አላቸው። እነርሱም እንጀራ ባንይዝ ነው ብለው እርስ በርሳቸው ተነጋገሩ። ኢየሱስም አውቆ እንዲህ አላቸው፣ እናንተ እምነት የጎደላችሁ እንጀራ ስለሌላችሁ ስለምን እርስ በርሳችሁ ትነጋገራላችሁ? ገና አታስተውሉምን? ለ5000 አምስቱ እንጀራ ስንት መሶብ እንዳነሳችሁ ትዝ አይላችሁምን? ወይስ ለ4000 ሰባቱ እንጀራ ስንት ቅርጫት እንዳነሳችሁ ትዝ አይላችሁምን? ከፈሪሳውያንና ከሰዱቃውያን እርሾ እንድትጠበቁ ብዬ ስለ እንጀራ እንዳልተናገርኳችሁ እንዴት አታስተውሉም? እነርሱም ከፈሪሳውያንና ከሰዱቃውያን ትምህርት እንጂ ከእንጀራ እርሾ እንዲጠበቁ እንዳላላቸው ያን ጊዜ አስተዋሉ ይላል። ኢየሱስ ክርስቶስ እያስተማረ ያለው ምንድን ነው? ይሄ እርሾ የሚለው ትምህርታቸው ነው። እርሾ ጥቂት ናት፣ እያደገች ስትሄድ ግን ብዙ ታቦካለች አይደል? የፈሪሳውያንና የሰዱቃውያን ትምህርት ቅድም እንዳልኳችሁ ግብዝነት የተሞላ ትምህርት ነው። እምነት ስለማጣትና ምልክት ስለመሻት ላይ ያተኮረ ነው። Specialize ያደረጉት ምልክትን ማየት ነው። ስለዚህ ኢየሱስን ሲጠይቁ ምልክትን አሳየን እንድናምን እንድንከተል አሉት። ኢየሱስ ክርስቶስ ደግሞ ሊያስተምር ነው የመጣው እንጂ ምልክት ሊያሳያቸው አይደለም። ምልክት ያሳያል፣ ግን ምልክትን በማየት የሚከተል ትውልድ አይደለም የፈጠረው። ምልክትን ካዩ በኋላ ነገ እንደሚሄዱ ያውቃል። ሁል ጊዜ ምልክት አይታይማ። ሁል ጊዜ ተአምር አይደረግም። ሁል ጊዜ ሙታን አይነሱም። ምን ይሻላል? ይነሳሉ እንዴ? ሁል ጊዜ በሽተኛ አይፈወስም። ሁል ጊዜ ምግብ አባዝቶ ባርኮ አያበላቸውም። ሁል ጊዜ በወንዝ ላይ አይሄድም። ምን ይሻላል? እንዴት ሊኖሩ ነው? በምልክት የሚመላለሱ፣ ምልክትን ብቻ የሚከተሉ ትውልድ ተማሪዎቹ አይደሉም። ተማሪዎቹ እምነት ያላቸው ሰዎች ነበሩ። የሚከተሉት እምነት፣ እምነት ደግሞ የትላንትናውን እግዚአብሔር ያደረገውንም ማስታወስ ይጠይቃል። ትናንትና የተደረገውን አላያችሁምን አላቸው። ስለ እርሾ ሲናገር ስለ እንጀራ ስለመያዝ አይደለም፣ ስለ ትምህርት ነው የተናገረው። ስለዚህ አሳሰባቸው ትላንት ያደረገውን። ከዚያ በኋላ አመኑ። ለካ ያለው ስለ ትምህርት ነው እንጂ ስለ እርሾ እንጀራ አይደለም አሉ። ብዙዎቻችን ከዚህ መጠንቀቅ ያለብን ኢየሱስን የምንከተለው ስላየናቸው ተአምራት ወይ በሕይወታችን ስለተሰሩ ምልክቶች አይደለም። ኢየሱስን የምንከተለው የእግዚአብሔር ልጅ ስለሆነ፣ ሕይወትን የሚቀይር ትምህርት ስላለው፣ የሚናገራቸው ንግግሮች የሰውን ውስጣዊ ሕይወት ስለሚቀይሩ፣ ዓለምን ከመምሰል እግዚአብሔርን ወደ መምሰል ስለሚያመጡ፣ ጉልበት ስላላቸው፣ ንግግሮቹ ጣፋጭ ስለሆኑ፣ የሕይወት ቃል ስላለው አይደል? ምልክትን ያዩማ ሄደዋል። ብዙዎች ደቀ መዛሙርት ወደ ኋላ ተመለሱ ይላል። እናንተስ ልትሄዱ ትፈልጋላችሁ? No፣ አውቀናል እኮ፣ አምነናል እኮ፣ ተምረናል እኮ። በአንተ ውስጥ ያለውማ የሕይወት ቃል ነው። የምትናገረው ሕይወታችንን ሲለውጥ አይተናል። የትም መሄጃ የለንም፣ ተለውጠናል። አማራጭ የለንም፣ ተምረናል። አንተን አውቀናል በትክክል። ትምህርት ሁሉ የት ነው የሚያደርሰው? ኢየሱስን፣ እውነትን ወደ ማወቅ ነው የሚያደርሰው። ተምረው ተምረው ምልክት አይተው አይተው ኢየሱስን ወደ ማወቅ ስላልደረሱ መመለስ ይቀላል። የሚቀለው ወደ ኋላ መመለስ ነው። ወደፊትም አለመሄድ አሁንም ሌላ እምነት ይፈልጋል። ሌላ እምነት ለማግኘት ደግሞ ሌላ ትምህርት ያስፈልጋል። ሌላ ቃል ያስፈልጋል። ሌላ እውቀት ያስፈልጋል። ሌላ መረዳት ያስፈልጋል። ያ ደግሞ ከአስተማሪው ጋር ባሳለፍን መጠን ነው እንጂ ዝም ብሎ መንገድ ላይ አይመጣም። ትምህርት ቤት ውስጥ ካልገባን አንማርም። መንፈስ ቅዱስ ሁል ጊዜ አስተማሪ ነው። ከእግዚአብሔር መንፈስ የተማሩ ሰዎች ማንን ነው የሚያውቁት? ኢየሱስን ነው የሚያውቁት። እርሱ እኔን ያከብረኛል አለ። እግዚአብሔር ካስተማረን ኢየሱስ በሕይወታችን ይከብራል ማለት ነው። ሰው የሚባል ይጠፋና እግዚአብሔር በሰው ሕይወት ውስጥ መገለጥ ይጀምራል። ስለዚህ ትዕቢት የሚለው ነገር ይጠፋል ከነጭራሹ። እግዚአብሔር የተባረከ ይሁን። የእግዚአብሔር መልክ እንጂ የዚህ ዓለም መልክ በእኛ ላይ አይንጸባረቅም። ከምን የተነሳ?
ከትምህርቱ የተነሳ እምነታችን እያደገ እየጨመረ የሚሄደው ከመስማት ነው። የምንሰማው ደግሞ የእግዚአብሔርን ቃል ነው። የእግዚአብሔርን ቃል የሚያስተምረው ደግሞ የእግዚአብሔር መንፈስ ነው። አስተማሪ ምረጡ። የአጋንንት ትምህርት አለ እንዴ! አጋንንት ደግሞ ምንድን ነው የሚያስተምረው? ምንድን ነው field ኡ? ምንድን ነው? በምንድን ነው የተመረቀው? ወይ ደግሞ ትምህርት ቤቱ ስንሄድ ምንድን ነው የምንማረው? መንፈስ ግን በግልጥ በኋለኞች ዘመን አንዳንዶች የሚያስቱ መናፍስትን በውሸት ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። በገዛ ሕሊናቸው እንደሚቃጠሉ ደንዝዘው እነዚህ ውሸተኞች መጋባትን ይከለክላሉ። አምነው እውነትን የሚያውቁ ከምስጋና ጋር ይቀበሉ ዘንድ እግዚአብሔር ከፈጠረው መብል እንዲርቁ ያዛሉ። እነዚህ ውጫዊ፣ አሁን መጽሐፍ እኮ አይከለክልም፣ መጋባትንም አይከለክልም፣ ከመብልም እንድንርቅ አይከለክልም አይደል? የተከለከሉ ሊኖሩ ይችላሉ። ግን እንደዚህ ሰዎች ይህንን ባትበላ፣ ይህንን ባትነካ፣ እንደዚህ ባታረግ፣ ባታገባም ትጸድቃለህ ወይ ደግሞ ትቀደሳለህ፣ ንጹሕ ነህ ይላሉ። ይሄ ብቻ አይደለም ትምህርቱ፣ ማታለልን የተሞላ ነው። መጀመሪያ አጋንንት ትምህርቱን ያየነው ዘፍጥረት ምዕራፍ 3 ላይ ነው። ጥሩ ተማሪ አግኝቶ ነበር እዛ መጀመሪያ ማለዳ። እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበር። ሴቲቱንም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን? እንዳትበሉ አዟልን? ሴቲቱም ለእባብ አለችው፣ በገነት ካለው ከዛፍ ፍሬ እንበላለን። ነገር ግን በገነት መካከል ካለው ከዛፍ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም። እባብም ለሴቲቱ አላት፣ ሞትን አትሞቱም። ከእርሷም በበላችሁ ቀን ዓይኖቻችሁ እንዲከፈቱ የተሻለ ነገር ነው። እንደ እግዚአብሔር መልካምንና ክፉን የምታውቁ እንድትሆኑ የተሻለ ነገር ነው ለሰው። እግዚአብሔር ስለሚያውቅ ነው እንጂ አላት። እቺን ጥቅስ ያዟት። ትንቢተ ኤርምያስ ምዕራፍ 14 ቁጥር 14 ላይ እግዚአብሔር እንዲህ አለኝ ይላል ኤርምያስ፣ ነቢያቱ ውሸት በስሜ ትንቢት ይናገራሉ፣ አልላኳቸውም፣ አላዘዝኳቸውም፣ አልተናገርኋቸውም። የውሸት ራእይ ሟርትንም ከንቱንም ነገር የልባቸውንም ሽንገላ ይሰብኩላችኋል። ስለዚህ እነዚህ የጣዖት አምልኮች፣ የስህተት ትምህርቶች የመጡት ከምን የተነሳ ነው? ከአጋንንት ትምህርት የተነሳ ነው። ይህ የአጋንንት ጣዖቶቻቸው አጋንንት ናቸው ነው። አምላኮቻቸው የአሕዛብ አማልክት አጋንንት ናቸው ነው። እነዚህ የአጋንንት ትምህርት የፈጠረው ነገር በእግዚአብሔር ፈንታ ሰው ሌላ ነገር እንዲያመልክ ነው ያስተማረው። ከእውነት ውጭ የሆነ ስህተት ግን እውነት የሚመስል የሚያሳስት ግን ከውጭ ሲታይ እውነት የሚመስል መልካም ሲታይ መልካም የሚመስል ትምህርት ነው። ሔዋንን ያሳታት እንደዚህ ነው። ሲታይ እኮ ጥሩ ነው፣ ሲነገር የተሻለ ይመስላል አይደል? እግዚአብሔር ከተናገረው የሚሻል ይመስላል ለሰው። ይሄ የሰለጠነው ወይ ደግሞ የተመረቀው የአጋንንት ትምህርት እንዴት ነው? ማታለል መቻል። ሰው በቀላሉ ሊታለል ይችላል፣ እውነትን ካላወቀ፣ ሕፃን ከሆነ፣ ካልተማረ አይደል? እግዚአብሔር ያለው ላይ ካልጸና። ሔዋን ይሄ ነው ያስቸገራት። እግዚአብሔር ያለውን ታውቃለች፣ የተናገረውን ሰምታለች። ግን ይህ የሚሻል ይመስላል፣ የሚያታልል የሚያባብል more ከእግዚአብሔር ይልቅ ሰው የተሻለ ደረጃ ላይ መድረስ እንደሚችል ያስመስላል። ስለዚህ ከእግዚአብሔር ይልቅ የአጋንንትን ትምህርት ነው የሰማችው። ምክሩን፣ ሐሳቡን ነው የተቀበለችው። ዛሬ የምናያቸው የስህተት ትምህርቶች ወይ ሐሰተኛ ነቢያት የሚባሉት ትንቢት ነው። እግዚአብሔር እንዲህ ይላል በሚል ነው የሚጀምረው አይደል እንዴ? እንዲያውም የሰራዊት ጌታ እግዚአብሔር፣ በጣም ስለ እግዚአብሔር አግኖ ሲነገር ኦ እግዚአብሔር የተናገረ ነው ይባላል አይደል? ሁሉም ስህተት አይደለም፣ ግን የስህተት ትንቢቶች አሉ እያልኩ ነው። እነዚህ የስህተት ትንቢቶች ሰዎችን ከእውነት የሚያወጡ፣ ወደ ሌላ አቅጣጫ የሚወስዱ የአጋንንት ትምህርት፣ ሰዎች እግዚአብሔር ይልቅ አጋንንትን ወይ ጣዖትን ወይ ራሳቸውን እንዲያመልኩ ያደርጋቸዋል።
የበለዓም ትምህርትም አለ መጽሐፍ ቅዱስ ላይ። የበለዓም ትምህርት ዮሐንስ ራእይ ምዕራፍ 2 ላይ እናገኛለን። ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሰስኑ በእስራኤል ልጆች ፊት ማሰናከያ ሊያኖርባቸው ባላቅን ያስተማረ የበለዓምን ትምህርት የሚጠብቁ በዚያ ከእናንተ ጋር ስላሉ የምነቅፍብህ ጥቂት ነገር አለኝ ይላል። ይሄ ታሪክ ዘሁልቁ ምዕራፍ 25 ጀምሮ እናገኛለን። ባላቅ የሚባለው እስራኤላውያንን ለመርገም ነው የፈለገው። እስራኤላውያን የሚረገሙበትን መንገድ ነበር የፈለገው። ስለዚህ በለዓም የሚባል ደግሞ በጣም ረጋሚ ነው። በዛ ጊዜ ሟርት የሚሰራ ነው። መጥቶ ለመርገም ባሰበ ጊዜ በእርግጥ ብዙ ገንዘብ ነው የሚከፈለው፣ ብዙ ሀብት ተከፍሎት ነው የሚራገመው። እስራኤልን ከተራገመ እስራኤል ይበተናል፣ ይደክማል፣ ምድረ በዳ ላይ እንደተቅበዘበዘ ይቀራል፣ ወደ ተስፋይቱ ምድር አይገባም፣ ሌላውንም መንግስት አያሰጋም። ለዚህ ዋጋ ተከፍሎት ብዙ ጊዜ ሞክሮ እስራኤል እውነትን ስለሚያውቅ፣ እግዚአብሔርን ሕግ ስለሚከተል፣ ጽድቅን ስለሚያውቅ፣ እግዚአብሔር ከየት እንዳወጣው ስለሚሰማ፣ እግዚአብሔርን በትክክል በስርዓት ስለሚያመልክ፣ ጥሩ መሪዎች እና ነቢያት በመካከላቸው ስለነበሩ፣ ከእግዚአብሔር ጋር በስርዓትና በቀጥተኛ ግንኙነት የሚጓዙ ህዝቦች ስለነበሩ መርገም አልቻለም። መርገም የማይሰራው መንገድ ይህ ነው። አንድ ሰው ከእግዚአብሔር ጋር በትክክል አውቆ አምኖ የሚኖር ከሆነ ምንም አይነት መርገም እኮ አያሰጋም። በሬ ላይ ይንጠለጠላል፣ ደም ይፈሳል ትላላችሁ አይደል? ምንም ችግር የለውም። እረ more ያርጉ፣ ያከስራቸዋል እንጂ እናንተን አይጎዳም። እዚህ ጋር ተቀብሯል፣ እዚህ ጋር ምንም ችግር የለውም። ይሄማ እንደ game ወይ እንደ ማየት ዝም ብሎ ቀለል አድርጎ ማየት ነው። መቼ ነው? እውነትን ስታውቁ ብቻ ነው። ያለዛ ትፈራላችሁ፣ ትደነግጣላችሁ። ምክንያቱም አታምኑማ። እንዳታምኑ ያደረገው ትምህርቱ ነው። ግን ትክክለኛ እምነት ስለነበራቸው ሊነካቸው አልቻለም። ስለዚህ ሌላ ዘዴ፣ ገንዘቡን ስለሚፈልግ ሌላ መንገድ፣ እነዚህን ሰዎች፣ እነዚህን ህዝብ ማሸነፍ ከፈለክ ከእግዚአብሔር ጋር ማጣላት አለብህ። ከህግ ውጪ እንዲኖሩ ማድረግ አለብህ። እነዚህን ደግሞ ማድረግ የምትችለው በማታለል ወይ በማባበል፣ ወጥመድ በማድረግ ነው አለ። ብኤል ፌጎር የሚል ጣዖት አላቸው የሚያመልኩበት። ሚዲያማውያን ሴቶች አምጣና ለእስራኤል ወንዶች አሳይ አለ። በሌላ ጊዜ ማለት ነው። የመጀመሪያው trip ኡ ፕላኑ አልተሳካም። ባላቅ የሚዲያማውያን ሴቶች አመጡና ለእስራኤላውያን ወንዶች አሳዩአቸው። ከእነሱ ጋር ተኙ ይላል። ይዟቸው ወደ ድንኳናቸው ገቡ። ጣዖቶቻቸውን አብረው አመለኩ። በቂ ነው። አሁን መርገም ይቻላል። አሁን እስራኤልን ቁጥራቸውን መቀነስ ይቻላል። ማጥፋት ይቻላል። መቅሰፍትን መጥራት ይቻላል። እግዚአብሔር ጋር ስለተጣሉ። ይህንን ያደረገው በለዓም የሚባል ሰው ነው። መጨረሻ ገለውታል። ገንዘቡንም አግኝቷል ሰውየው፣ አልበላም እንጂ። ያስቀመጠው ምንድን ነው? ወጥመድ። ወጥመድ በቀላሉ ሰው ወጥመድ ውስጥ የሚገባው ለመብላት ወይ ለመኖር ነው አይደል? እንጂ ለመያዝ አይደለም። እነዚህ አይጦች በጣም አትፍሩ፣ እሺ፣ ነፍስ የላቸውም። አይጥ የሚፈሩ ሰዎች አሉ፣ አይንቀሳቀሱም። እነዚህን የሚመጡት ለመጠመድ ወይ ለመያዝ አይደለም፣ በህይወት ለመኖር። ግን የተዘጋጀላቸውን ወጥመድ አያዩትም። ስለ ወጥመዱ አልተማሩም። አንዳንድ የተማሩ አይጦች ግን ተጠንቅቀው ያልፋሉ። ስለዚህ እስራኤላውያን ካለመማራቸው ወይ ደግሞ የእግዚአብሔር ሕዝብ ካልተማረ ብቻ ነው ከእግዚአብሔር ጋር ሊጣላ የሚችለው ወይ ወጥመድ ውስጥ ሊገባ የሚችለው። ይሄ ለኃጢአት የሚያበረታታ ትምህርት ወይ ደግሞ የሚያታልል ማንኛውም ወጥመድ የበለዓም ትምህርት ነው። ልዩ ትምህርት ወይ ደግሞ እንግዳ ትምህርት የሚለው መጽሐፍ ውስጥ አለ። አንደኛ ጢሞቴዎስ ምዕራፍ 6፣ እነዚህን አስተምርና ምከር። ማንም ልዩ ትምህርት የሚያስተምር ከጌታችንም ከኢየሱስ ክርስቶስ በሆነ ቃልና እግዚአብሔርን ለመምሰል በሚስማማ ትምህርት የማይጠጋ ቢሆን ይላል። ጤናማ ትምህርት ያልሆነ እንግዳ ትምህርት እንዳለ ዕብራውያን ምዕራፍ 13 ላይም ልዩ አይነት በሆነ እንግዳ ትምህርት አትወሰዱ፣ ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም ይላል። ይሄ እንግዳ ትምህርት እግዚአብሔር ያላስተማረው፣ አባቶቻችን ያላስተማሩት፣ መጽሐፍ ቅዱስ ላይ የሌለ፣ ጤናማ ያልሆነ፣ ከእግዚአብሔር ቃል ወጣ ያለ ትምህርት ሊኖር ይችላል ይላል። ብዙ ተማሪዎች ሊኖሩ ይችላሉ። እነዚህ ሰዎች ሲማሩ እግዚአብሔርን ለመምሰል አይችሉም። እግዚአብሔርን ወደ መምሰል ወይ ደግሞ መንፈሳዊ ሕይወትን የማያበረታታ ትምህርት። ብዙ ስብከቶችና ትምህርቶችን ስትሰሙ ይሄ በጣም ጥሩ ጥሩ ተናጋሪዎች አሉ። ጥሩ በጣም የሚናገሩ፣ ማለት በንግግራቸው ኢንፍሉዌንስ ሊያደርጉ የሚችሉ በጣም ጥሩ ሰዎች አሉ። ግን ያን ትምህርት ተከታትላችሁ ስትሰሙ እግዚአብሔርን ወደ መምሰል ሕይወትን የሚለውጥ ነገር አትሰሙም፣ አይነሳም። የበለዓም ትምህርት ነው። ልዩ አይነት ትምህርት ነው። የአጋንንት ትምህርት ነው። ኢንፎርሜሽን ብቻ ሰጥቶ ሰዎች በዚህ ዓለም ላይ በትክክለኛ መሰረት ላይ ሳይመሰረቱ እንዲቀሩ የሚያስተምር ትምህርት ነው። ልዩና እንግዳ ትምህርት። ቅድም መጀመሪያ ላይ እንዳልኳችሁ በሳር በአገዳና በእንጨት መመስረት ነው። የሚቃጠል አይነት ትምህርት ነው። ሕይወታቸው ሰው ሊድን ይችላል፣ ደህንነትን ሊያገኝ ይችላል፣ ክርስቲያን ሊሆን ይችላል፣ ጌታን ተቀብሏል። ግን ተምሮ እግዚአብሔርን ወደ መምሰል አይደርስም። ቫሊው የሰጠው ለዚህ ዓለም ብቻ ነው። ለሚጠፋና ለሚቃጠል ነገር ነው። ጆሮው ደስ የሚለው መስማት የሚፈልገው በዚህ ዓለም ላይ ሰባት ነገሮችን ወይ ሶስት ነገሮችን ብታደርግ ሰክሰስፉል ትሆናለህ የሚል ትምህርት ቢሰማ ነው አይደል? እንደዚህ እንደዚህ ነገሮችን ብታደርግ፣ አራት አምስት ነገሮችን ብትማር እንደዚህ ትሆናለህ። በዚህ ዓለም ላይ ሀብታም መሆን ብትፈልግ ወይ ሰክሰስፉል መሆን ብትፈልግ እነዚህ እነዚህ አምስት ነገሮችን ታደርጋለህ፣ እግዚአብሔር ይረዳሃል ይላል። ልክ ነው አይደል? ልክ ነው። እግዚአብሔር ይረዳቸዋል። ግን የሚቃጠልና የሚጠፋ እንጂ ለዘላለም ሕይወት እግዚአብሔር ለሚፈልገው ቦታ አያደርስም። ጽድቅን ማምጣት አይችልም። የእግዚአብሔር ሰው ለመልካም ስራ፣ ለበጎ ስራ የተዘጋጀ ይሆን ዘንድ አይረዳው። የክርስቶስ ትምህርት ወደ መጨረሻ እየመጣው ነው። ይህም በጣም እንፈልገዋለን። አሁን ቆላስይስ ምዕራፍ 2 ቁጥር 8 ላይ እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ በፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠበቁ። የሚማረኩ ሰዎች፣ የሚታለሉ ሰዎች እውነትን ያልተማሩ ሰዎች ናቸው ብያለሁ። ክርስቶስ ታዲያ ምንድን ነው ያስተማረው? ክርስቶስ ያስተማረው አብን ነው ያስተማረው። ማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ ቀንበሬን በላያችሁ ተሸከሙ ከእኔም ተማሩ ብሏል። እኔ የዋህ በልቤም ትሁት ነኝ፣ ለነፍሳችሁ እረፍት ታገኛላችሁ ብሏል። ሰው ከክርስቶስ ጋር ባሳለፈ መጠን ክርስቶስን ነው የሚማረው። ክርስቶስ ጋር ስታሳልፉ ክርስቶስ የሚያስተምረው አብን ነው። አብ ሲሰራ ያየውን፣ ሲያደርግ ያየውን ያሳያቸዋል። ከክርስቶስ የተማረ የክርስቶስን ትምህርት ነው የሚቀበለው። የክርስቶስን ትምህርት የሚቀበል ሰው በከንቱ ነገር ንፋስ የሚወስደው ወይ የሚንሳፈፍ አይደለም። በፍልስፍና፣ በከንቱ መታለል፣ ከእግዚአብሔር ቃል ውጭ የሆኑ ነገሮችን ዘርዝሮ ያውቃቸዋል። ምክንያቱም ክርስቶስን ተምሮታል። የክርስቶስ ትምህርት። የሐዋርያት ትምህርት ደግሞ አለ። እንግዲህ አንድ ነው። ከዚህ በኋላ ሐዋርያት ምንድን ነው ያስተማሩት? የሐዋርያት ሥራ ምዕራፍ 2:42 ላይ በሐዋርያት ትምህርትና በህብረት እንጀራን በመቁረስ በየጸሎቱ ይተጉ ነበር ይላል። ኦኬ፣ ሐዋርያት የሆነ ነገር እያስተማሩ ነበር። ምን ያስተምሩ ነበር? ትምህርታቸው ምን አይነት ተጽዕኖ ያመጣ ነበር? ሐዋርያት ሥራ ምዕራፍ 5 ቁጥር 28 ላይ ሊቀ ካህናቱ ያለውን ላንብብ። በዚህ ስም እንዳታስተምሩ፣ ይህ ስም ማን ነው? አጥብቀን አላዘዝናችሁምን? እነሆም ኢየሩሳሌምን በትምህርታችሁ ሞልታችኋታል። የዚያን ሰው ደም በእኛ ታመጡብን ዘንድ ታስባላችሁ ብሎ ጠየቃቸው። ምን ያስተምሩ ነበር? ትምህርታቸው ከተማውን የሞላው ማን ነው? ከተማውን የሞላው የእግዚአብሔር ስም።
የእግዚአብሔር ጽድቅ፣ የኢየሱስ ማዳን፣ doctrine ኑ ለኃጢአተኞች እንደሞተ፣ ኃጢአተኞችን ወደ እግዚአብሔር ሊያመጣ እንደመጣ ነው የሚያስተምሩት እንጂ ሕጉን ብቻ አይደለም የሚያስተምሩት። እነሱማ አላቸው አስተማሪ፣ ስለ ሙሴና ስለ ሕግ የሚናገሩ አሉ ብሏል። ስለ ኢየሱስ ክርስቶስ የሚናገሩት ግን ገና እነዚህ ሐዋርያት ናቸው። እየተከለከሉ ያስተምሩ ነበር፣ እየተገረፉ ያስተምሩ ነበር፣ እየሞቱ ያስተምሩ ነበር። ለምን? የተማሩት ትምህርት ሕይወታቸውን ስለለወጠ። እንዴት በዚህ ነገር ውስጥ አለፉ? እንዴት ቻሉ? የሚያስችለው ትምህርቱ ነው። በውስጣቸው የተቀበረው ነው። መንፈስ ቅዱስ የሚያስተምራቸው ነው። ኢየሱስ ያስተማራቸውን ያስተምሩ ነበር። ሂዱ አስተምሩ ብሎ የላካቸውን ያስተምሩ ነበር። መንፈስ ቅዱስ ሲመጣ ይመራቸዋል ያለው ከእነርሱ ሕይወት ጋር ይሰራ ነበር። ሂዱና ደቀ መዛሙርት አድርጉ ያለውን እያደረጉ ነበር። እንዴት ነው ደቀ መዛሙርት የሚያደርጉት? የተማሩትን በማስተማር፣ እያስተማራችኋቸው። የማይማሩ ሰዎች ደቀ መዝሙር ሊሆኑ ስለማይችሉ እያዘነ ማለት ነው። ሕይወት የሚገኝበት ትምህርት ይሄ ነው። እንግዲህ ሕይወት ትፈልጋላችሁ? ውጤቱ ሕይወት ነው። ተምረን ተምረን ሕይወት ነው የምናገኘው። ሁለተኛ ጢሞቴዎስ 4:3 ላይ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል ያለው ያ የሚያስጨንቀው ዘመን ነው አይደል? በመጨረሻው ዘመን የሚያስጨንቅ ዘመን እንደሚመጣ ይህን እወቅ ያለውን ቃል ነው እዚህ ጋር የምናመጣው። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮቻቸው የሚያሳክክ ስለሆነ እንደ ገዛ ምኞቶቻቸው ለራሳቸው አስተማሪዎችን ያከማቻሉ። አስተማሪ ምረጡ። ለራሳቸው አስተማሪዎችን ያከማቻሉ። ምን አይነት አስተማሪ ነው የምትመርጡት? የሚመቻችሁ፣ ስትሰሙ ደስ የሚል፣ በጣም ንግግሩ ደስ ይላል፣ ያስቀኛል ብለን እንመርጣለን አይደል? በጣም ያዝናናኛል፣ entertain አደርጋለሁ ሲሰብክ ወይ ሲያስተምር። የትም አያደርሳችሁም። ሕይወት የሚገኝበት ትምህርት አይደለም። ሕይወት የሚገኝበት ትምህርትማ ይገስጻቸዋል፣ ይመክራቸዋል። Doctrine ነው። ከዚህ ተመለስ፣ ይሄ ተው፣ በዚህ አትሂድ ይላል። Information ሳይሆን instruction ነው የሚሰጠው፣ ተጨማሪ ማለት ነው። ሰው information በማግኘቱ አይለወጥም። Instruction በመስማት በማግኘቱ፣ doctrine ኑን ላይ በመቆሙ ይለወጣል። የእግዚአብሔር ቃል የመጣው የሰውን ሕይወት ለመለወጥ፣ ሕይወት እንድናገኝ እንጂ ለራሳችን የሚመቸንም አስተማሪዎችን ከፈለጋችሁ ለምንድን ነው የምትመጡ? እንደ ገዛ ምኞቶቻቸው ምንድን ነው የምትመኙት? ሰማያዊ፣ okay፣ የሰማያዊ ነገር የሚነግራችሁን ፈልጉ። ምድራዊ፣ okay፣ ምድራዊ ነገር የሚናገራችሁን መምህር ትፈልጋላችሁ። እውነትን ከመስማት ጆሮቻቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ ይላል። እውነት ነው። ትምህርት ሁሉ የሚወስደው ወደ እውነት ነው። እውነት ክርስቶስ ነው። መንፈስ ቅዱስ ካስተማራችሁ ውጤቱ እውነትን ማወቅ ነው። እውነትን ካወቃችሁ የትም አትሄዱም። የእግዚአብሔር ትምህርት ይሄ ነው። ዮሐንስ ወንጌል ምዕራፍ 6 ላይ ሁሉም ከእግዚአብሔር የተማሩ ይሆናሉ ተብሎ በነቢያት ተጽፏልና፣ እንግዲህ ከአብ የሰማ የተማረም ሁሉ ወደ ማን ይመጣል አለ? ወደ እኔ ይመጣል። ማንኛውም ሰው ተምሮ ተምሮ ኢየሱስ ጋር ካልደረሰ ኪሳራ ነው። ምንድን ነው የምትማሩት? ይህንን ኢየሱስ ነው የምንማረው። ከእኔ ተማሩ ያለው ጋር ነው የሚያደርሰን። መንፈስ ቅዱስ ሲናገር ምዕራፍ 16:12 ላይ፣ ዮሐንስ 16:12 ላይ የምነግራችሁ ገና ብዙ ነገር አለኝ አለ ጌታ ኢየሱስ። የነገራቸው እያስተማራቸው ስለማይገባቸው ያን ጊዜ ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ ሲል ምንድን ነው የገባቸው? እንጀራ ስላለመያዝ ነው እንዴ? አይደለም፣ አይገባቸውም። ብዙ ነገር ሊነግራቸው አልቻለም። ምክንያቱም መስማት አይችሉም፣ መሸከምም አይችሉም። ለዛ አልተዘጋጁም። ጊዜ ይወስዳል። ትምህርት ጊዜ ይወስዳል። ሰው በአንድ ሰከንድ ውስጥ ሊለወጥ ይችላል፣ ጌታን ሊቀበል ይችላል። ግን ተምሮ እውነትን ለማወቅ አድካሚ ነው መንገዱ። ጥሩ አስተማሪ ይፈልጋል። ጥሩ ተማሪ መሆን ይጠይቃል። ጊዜ ይጠይቃል። እምነት ይጠይቃል። ስለዚህ ጌታ ኢየሱስ ክርስቶስ ጊዜ ወሰደ። በአደባባይ ያስተምራቸዋል፣ ለብቻ ያስተምራቸዋል፣ በተግባር ያሳያቸዋል፣ አብሯቸው ይኖራል። ሆኖም ሆኖ ስንት ሰው ነው ያፈራው? ያን ያህል ደግሞ 12 ወይ 11።
ግን ብዙ ሴቶችም አሉ፣ አትርሷቸው። ብዙ ተከታዮች at least 120 ሰዎች ነበሩ። በደንብ ጌታን የሚጠብቁ፣ የሚማሩ፣ የሰሙ 120 ሰዎች ነበሩ። እነዚህ ደግሞ ተባዝተው 3000 የሆኑ፣ 5000 የሆኑ ሄደዋል። ዛሬም ደረሱ። እግዚአብሔር የተባረከ ይሁን። ዛሬ እውነትን ያወቃችሁ ከሆነ ኢየሱስን ተምራችኋል። ብዙ ነገር አለ፣ ነገር ግን አሁን ልትሸከሙ አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ የት ይመራችኋል? ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይነግርምና የሚመጣውን ይነግራችኋል። እርሱ ያከብረኛል የሚለው ቃል በጣም ነው ደስ የሚለኝ። እርሱ ያከብረኛል። መንፈስ ቅዱስ ከመጣ ኢየሱስ ይከብራል። አይደል? መንፈስ ቅዱስ ካስተማራችሁ በሕይወታችሁ ኢየሱስ ነው የሚከብረው። እናንተ አትከብሩም። ትፈልጋላችሁ መክበር? ትዕቢተኞች ትሆናላችኋ። ይክበር ጌታ። ውጤቱ ምንድን ነው? እውነትን የተማረ ሰው እውነትን ወደ ማወቅ ይደርሳል። በመሰረቱ ላይ በትክክል ይታነጻል። እውነተኛ መንፈሳዊ ለውጥ ያመጣል። ስለዚህ ነው ቆሮንቶስ ምዕራፍ 3:12 ላይ ቅድም መጀመሪያ ያነበብኩት ቃል ወይ በዚህኛው ወይ በአንደኛው ወይ በሁለተኛው ላይ የተመሰረተ ነው። ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብር፣ በከበረ ድንጋይ፣ በእንጨት፣ በሳር ወይም በአገዳ ቢያንጽ የእያንዳንዱ ስራ ይገለጣል ይላል። ዛሬ የምትማሩት ወይ የምትከተሉት ነገር ምን ላይ እንደሚያንጻችሁ ተጠንቀቁ። የምትማሩት ትምህርት ገለባ ከሆነ፣ ሳር አገዳ ከሆነ በእሳት የሚቃጠል ነው። ግን ተምራችኋል። መሰረቱ ላይ ናችሁ። መሰረቱ ክርስቶስ ነው። ሌላ መሰረት የለም። ግን መሰረቱ ላይ ስንቆም ነው ችግሩ። ሌላ መሰረት የለም። ማንም ሌላ ኢየሱስን አይሰብክላችሁም አይደል? አውቃችሁ እውነትን አውቃችኋልና። ግን የምትማሩት ትምህርት ነው የሚወስነው። የሚያጠነክር፣ የሚያቆም፣ የሚያጸድቅ፣ ወደ ጽድቅ እግዚአብሔርን ወደ መምሰል የሚያመጣ ትምህርት ከሆነ በከበረ ድንጋይ በወርቅና በብር እንደታነጻችሁ ቁጠሩ። ዝም ብላችሁ ሰምታችሁ የምትረሱት አይነት ከሆነ ግን፣ አስተማሪው ጥሩ ካልሆነ፣ ወይ በደንብ ካልተማራችሁ በሳር በአገዳ በእንጨት እንደሰራችሁት አስቡ። እግዚአብሔር ሁላችንንም በዚህ መሰረት ላይ በትክክል እንድንታነጽ ይርዳን። ጌታ ኢየሱስ ይባርካችሁ። ጨርሻለሁ።